ሰላም ሰላም፣ እንዴት ናችሁ? ጃሜ ኤሌክትሮኒክስ ቲዩብ እንዴት ናችሁ? ሰላም ናችሁ? ትንሽ ተጠፋፍተን ነበር። አሁን መጥቼላችኋለሁ። ያው ዛሬ ስለ flat ቴሌቪዥን እስቲ የተወሰነ voltage part እና secondary ያለውን volt፣ primary power supply section እንዲሁም ለ panel ለ screen የሚሰጠውን ቮልቴጅ እናያለን። እንዲሁም በ regulator አማካኝነት DC to DC converter ኦችን ወደ backlight የሚሄደውን ቮልቴጅ እናያለን። እሺ እንቀጥላለን። አሁን ይህ የ flat ቴሌቪዥን ቦርድ ሲሆን 24 ኢንች ዛሬ voltage ን trace እያደረግን እናያለን። 24 ኢንች flat ቴሌቪዥን ነው። ቮልቴጅን እስቲ trace እያደረግን እስከ screen ድረስ ቮልቴጅ ሲደርሰው እናያለን። ይሄ መጀመሪያው ይሄ የ flat ቴሌቪዥን ቦርድ ነው። እስቲ 24 ኢንች flat ቴሌቪዥን ቦርድ ከሶኬት እንጀምራለን። ከዛም ፊውዝ አለ። ከዛ አራቱ diode ኦች አሉ። ከዛን ትልቁ capacitor አለ፣ voltage store ያደርጋል። ከዛን power IC አለ። ከዛን chopper transformer secondary ላይ pass ያደርጋል ማለት ነው። ይህን ባለፈው ያየነው switching system power supply ኡን የምናየው የ flat ላይም minimize ሆኖ normal ቴሌቪዥን ላይ እንዳየነው ነው። ከዚህ በፊት ባለፈው normal ቴሌቪዥን ላይ switch mode power supply የሚባለውን ይሄ ማንኛውም receiver ላይ ቲቪ ላይ የምናገኘው flat ላይም switch mode power supply ነው። ግን ምንድነው እቃዎቹ minimize አድርጎ በትንሽ ቦታ ላይ switch mode power supply አሁን የሚጠቀማል ማለት ነው። ስለዚህ switch mode power supply ለኤሌክትሮኒክስ ወሳኝ ነው ማለት ነው። የመጀመሪያው switch mode power supply ላይ source AC ነው። ከዛም በፊውዝ አማካኝነት line filter ኡ bridge rectifier ኡን ካለፈ በኋላ cap ኡ ላይ ሲያርፍ DC ይሆናል ማለት ነው። ከዛን ይሄንን DC የሆነውን power IC switching IC ከ chopper transformer ጋር ወደ secondary transform ያደርጋል ማለት ነው። ከዛን secondary ላይ በ diode rectifier ተደርጎ capacitor ሯ ላይ 12 ቮልት እናገኛለን ማለት ነው። ከዛም በ regulator ኦች አሉ። በ regulator ኦች አማካኝነት 3.3 ቮልቴጅ፣ 5 ቮልት output፣ 12 ቮልት output። Normally DC to DC converter ለ backlight ደግሞ እስከ 90 ቮልቴጅ ወይም 120 ቮልቴጅ ድረስ ለ backlight ይወጣለታል። Backlight ልክ stand by ሲያደርግ DC to DC converter ኡ በ microprocessor ትእዛዝ voltage create አድርጎ ወደ backlight voltage ይወጣለታል ማለት ነው። ይህ የ motherboard ኡ principle ሲሆን የመጀመሪያው የምናየው አሁን ልክ source ሰጥተን voltage trace እያደረግን እንለካለን power IC ጋር። ከዛ secondary ላይ ሲመጣ ከዛን ከ secondary እዚህ ኬብል ላይ እንደምታዩት ቀዩ light ቀዩ ቮልቴጅ የሚያመጣ ነው ለ screen ኡ፣ እሱን እናያለን። ልክ እዚህ ፓናል ላይ ቮልቴጅ አለ። ከዛ በኋላ fuse ዋ pass አርጋ እዚህ ጋር DC to DC converter አለ። አሁንም ይሄ DC to DC converter እዚህ ጋር የተለያየ vertical እና horizontal output አለው። ለምሳሌ እዚህ ጋር ፓናል ላይ ስናይ የተለያዩ output ኦች አሉ። በሚቀጥለው ይሄን እናያለን። የፓናልን ወይም T-con ን part voltage ን እናያለን። ግን ዛሬ የምናየው የ motherboard ኡን voltage ኦች trace እያደረግን እንዴት እንደምንለካ እናያለን። ቮልቴጅ እንዴት እንደምንለካ እናያለን። አሁንም multimeter ኣችንን DC ላይ እናደርጋለን። DC ላይ ካረግን በኋላ DC ልክ እንደየ multimeter ኡ ይለያያል። DC volt የሚል አለ። DC volt የሚለው ላይ direct voltage እኔ 1000 ይለካል የኔ multimeter። እናንተም ያው በ multimeter ኣችሁ የምትፈልጉት ላይ ታደርጋላችሁ ማለት ነው። አሁን socket source ሰክቻለሁ። ልክ አሁን እዚህ ጋር AC ነው መጀመሪያ ሶኬቱን ማሳያችሁ። AC ልክ ስለካ multimeter ኡ ላይ AC መጥቷል። ይኸው 220 220 መጥቷል እንደምታዩት multimeter ኡ ላይ AC ው። ከዛ በኋላ DC ሆኖ cap ኡ ላይ ሲያርፍ እናያለን። Multimeter ኤን አሁን ደግሞ እመልሳለሁ DC ላይ። ከዛን cap ኡ ላይ ይመጣል። ስመጣ multimeter ኡ ላይ 300 ቮልቴጅ እንደምታዩት cap ኡ ላይ መጥቷል። ከዛን negative ን እዚሁ cap ላይ ይዛችሁ switching IC ው ጋር መለካት ትችላላችሁ። አሁንም switching IC ው መግባቱን መለካት ትችላላችሁ። ከዛ ከ chopper transformer secondary ላይ output ኡን እዚህ ጋር እናገኘዋለን። 12 ቮልት መውጣቱን ማየት ትችላላችሁ። አሁን 12 ቮልት multimeter ኡ ላይ እያያችሁት ነው መጥቷል። 12 ቮልት መጥቷል። 12 ቮልት መጥቷል። ይሁት እንደምታዩት 12 ቮልት multimeter ኡ ላይ ልክ አሁን ልክ 12 ቮልት የምንለኩበት ቦታ ላይ ስናይ ቦርዱ ላይ እዩት። ቦርዱ ላይ ተከታተሉኝ። ቦርዱ ላይ ልክ secondary pass አድርጎ እዚህ ጋር ልክ ሲመጣ ይኸው 12 ቮልት እዚህ ጋር ለክተናል። ከዛን እዚህ ጋር negative እንይዛለን የጃኩን ቦታ አሁንም እዚህ ጋር 12 ቮልት እናገኛለን multimeter ኡ ላይ።
የሚሰራ ከሆነ ቦርዱ 12 ቮልት እናገኛለን። ልክ ካልሰራ ግን እዚህ ጋር ይቆማል ማለት ነው። አሁን ልክ ይሄ problem ያለበት ቦርድ ነው። ለምሳሌ ያየ ነው። ለምን standby፣ ልክ standby ሳስነሳ ቦርዱ የሚነሳ ቢሆን እዚህ ጋር 12 ቮልት እናገኛለን ማለት ነው። ካልተነሳ ግን ቦርዱ ላይ 12 ቮልት እዚህ ጋር output አናገኝም። እንዲሁም እዚህ ጋር የ backlight voltage የሚወጣውን እዚህ ጋር የምናገኘው ቮልቴጅ አለ። 90ም 60ም እንደ output ኡ እንደ ቦርዱ እዚህ ጋር output እናገኛለን። እዚህ ጋር እስቲ አሁን ይህን backlight check ስናደርግ በ multimeter አለው የራሱ፣ backlight tester ይባላል። እንደምታዩት polarity ያለው የራሱ negative እና positive። ልክ backlight ኡ የሚበራ ከሆነ በዚህ ጋር ይኸው በ30 ቮልቴጅ ይበራል backlight ኡ። ስለዚህ ይሄ የሚወስደው backlight ማወቅ እንችላለን። ከውጭ backlight ኡ ይሰራል አይሰራ የሚለውን እዚሁ ጋር ማወቅ እንችላለን፣ Screen ኑን አንስተን ሳንበትን በአጭሩ በቀላሉ። ስለዚህ motherboard ኡ ይሄ backlight tester መለኪያ ነው። ጥገና ምሰሩ ከሆነ backlight tester ያስፈልጋችኋል። ስለ backlight tester ጥቅሙ ለ backlight መለኪያ ነው። ልክ regulator ኡ DC to DC converter ኦች አሉ እዚህ ጋር ያልኳቸው። እንደዚሁም regulator ኦቹ 12 ቮልቱን ወደ 3.3 ቮልቴጅ የሚፈልግ አለ። እዚህ ጋር EPROM የምንላት ወይም data IC ዋ ዋናዋ እቺ ነች። እዚህ ጋር programmer IC አለ። Microprocessor ኡን ትዕዛዝ በዚች አማካኝነት ይፈጸማል ሁሉም ነገር። Microprocessor ኡ ልክ የመጣውን AV jack የገባለትን ቪዲዮ convert አድርጎ በ screen አማካኝነት፣ በኬብል አማካኝነት ወደ screen ኡ ይመጣል ማለት ነው። ልክ screen ጋር ስንመጣ ይህን ገመድ እንደምናየው ኬብሉ ቀይ part ኡ ቮልቴጅ ይዞ የሚሄድ ነው። ስለዚህ መገልበጥ የለብንም። እዚህ ጋር ነጭ ምልክት አለች እንደምታዩት። እቺ ነጭ ምልክት በዚህኛው direction ነው የሚገባው። እንዲሁም በዚህኛው በኩል መሰኪያውን ገልብጠን እንዳንሰካ ቀይ ምልክት እዚህ ጋር ቀስቷለች። እዚህ ጋር የምናያት ቀስት አለች። እቺ ቀስት እንደምታዩት እቺ ቀስት አለች። እቺ ቀስት ላይ ልክ ኬብሉ ተገልብጦ እንዳይሰካ ይህን ቀይ ምልክት በዚህ ቀስት ጋር ሰካ ነው የሚልህ። ከዛን በዚህ ጋር እቺ ፊውዝ ነች። ፓናል ላይ የምታዩት እቺ ነገር ፊውዝ ነች። Fuse ነች እቺ። እንዲሁም ይሄ በቀላሉ ለማሳየት የሞከርኳት የ motherboard ላይ ያለ የ voltage output እንደዚህ። ዛሬ ያየነው እንግዲህ ይሄንን ይመስላል። ለ flat ቴሌቪዥን የተወሰነ part ስለ ቮልቴጅ አለካክና እንዲሁም regulator ኦቹን እንዲሁም DC to DC converter እና ለኬብሉ ያለውን 12 ቮልት አይተናል። እንግዲህ በሚቀጥለው በሰፊው ስለ ፓናል እናያለን። ፓናል ሙሉ ለሙሉ ቮልቴጅን እንዲሁም T-con አለች ሌላ ቦርድ እዚህ ጋር ተጨማሪ ያላቸው አሉ። ተለቅ ያሉ screen ኣቸው T-con ይጠቀማሉ። T-con ካለው ሙሉ ለሙሉ ይህ circuit T-con ኡ ላይ ስለሚሆን እነዚህን circuit ኦች አናይም። DC to DC converter እንዲሁም color system ኡ አላያም። ሌሎችን circuit ኦች እነዚህ በብዛት የምናያቸው እዚህ ላይ አናይም። T-con ኡ ላይ ነው የሚሆነው። T-con እና panel difference ኣቸው ይህ ሲሆን በአጠቃላይ ዛሬ ያየነው ስለ flat ቴሌቪዥን በሰፊው እናያለን። Subscribe አድርጉት። ለቻናላችን አዲስ የሆናችሁ like እያረጋችሁ፣ ለሌላም ሰዎች በደንብ እንዲደርስ share እያረጋችሁ፣ የሚቀጥለው ሰፋ ያለ ስለ T-con and panel ላይ ያለውን ከ motherboard ያለውን DC to DC converter እንዲሁም VHF እንዲሁም የተለያዩ output ኦችን እናያለን። ለዛሬ አመሰግናለሁ። ጃሚ ኤሌክትሮኒክስ ቲዩብ።